ይህን መልእክት ዛሬ በድንገት ሳይሆን በእግዚአብሔር ዓላማ እየሰማችሁ ያላችሁ፣ ይሄ ዘመን በኢየሱስ ክርስቶስ ስም ብዙ ፍሬ የምታፈሩበት፣ ጣፋጭ ፍሬ የምታፈሩበት ዘመን ይሁንላችሁ። ብዙ ፍሬ በእግዚአብሔር ቤት ላይ፣ በስራችሁ ላይ ብዙ ፍሬ፣ በትዳራችሁ ላይ ብዙ ፍሬ፣ በጌታ በኢየሱስ ክርስቶስ ስም የሚያስጨነግፍ መንፈስ የተመታ ይሁን። ፍሬያችንን ሊበሉ የወጡ ተኩላዎች አጥምዳችሁ ያዙልን እንደተባለ ፍሬያችሁ ላይ የዘመተ ተኩላ የተጠመደ ይሁን። በእግዚአብሔር ቤት ላይ በምታፈሩት ፍሬ ላይ፣ በአገልግሎታችሁ ላይ፣ በጸጋችሁ ላይ፣ በስራችሁ ላይ፣ በኢኮኖሚያችሁ ላይ፣ በትዳራችሁ ላይ፣ ባላችሁ ፍሬ ላይ የሚዘምት የትኛውም አይነት ተኩላ፣ ፍሬውን የሚያስጨነግፍ ተኩላ፣ ፍሬውን የሚለቃቅም ተኩላ የተመታ ይሁን። እግዚአብሔር ባለ ብዙ ፍሬ ያደርጋቸዋል። ይህን ቃል የምትሰሙ ሰዎች በእምነትን ቃል ተናገሩ። እግዚአብሔር ፍሬያማ ያደርጋቸዋል። ብዙ ፍሬ እናፈራለን። የጌታ መንፈስ ይረዳናል። ብዙ ፍሬ እናፈራለን። ከኛ ሕይወት የሚፈልቀው ፍሬ፣ ከዚህ በኋላ ከኛ ሕይወት የሚታየው ፍሬ መራራ ሳይሆን ጣፋጭ ይሆናል። በጌታ በኢየሱስ ክርስቶስ ስም መራራ ሳይሆን ጣፋጭ ፍሬ ይሆናል። ሃሌሉያ። ብዙ የተራቡ ሰዎች በልቶ የሚጠግቡበት፣ ብዙ የተራቡ የተጎሳቀሉ ሰዎች እርፍ የሚሉበት ፍሬ በጌታ በኢየሱስ ስም ፍሬያችን የበዛ ይሆናል። ጌታ ኢየሱስ ክርስቶስም ሲናገር ፍሬያችሁ እንዲበዛ ሾምኩኝ አለ። እንግዲህ ከዚህ በኋላ መራራ ፍሬ አናፈራም። የሐሜት ፍሬ፣ የወሬ ፍሬ አይሆንም በሕይወታችን ላይ በጌታ በኢየሱስ ክርስቶስ ስም። በእውነት የእግዚአብሔር ሰዎች ስሙኝ፣ መራራ ፍሬ አፈሩ ይላል። ከዚህ በኋላ የአፋችን ፍሬ፣ የሕይወታችን ፍሬ ጣፋጭ ይሆን ዘንድ እግዚአብሔር አምላክ ይናገረናል። ይህንን ሁኔታ የመከራን ጊዜ እግዚአብሔር አምላክ አሳልፎ ሊያሻግራቸው የተናገረው ቃል ነው። በባዕድ አገር ሲኖሩ ሕይወታቸው አሰልቺ የሆነባቸው ነበር። ይህ መልእክት የተነገራቸው ሰዎች ሕይወት አሰልቺ የሆነባቸው፣ ኑሮ አሰልቺ የሆነባቸው፣ አገልግሎት የእግዚአብሔር ነገር አሰልቺ የሆነባቸው ሰዎች ነበሩ። ምናልባት ይህን መልእክት ስትሰሙ የእግዚአብሔር ነገር አሰልቺ ያታከታችሁ ሰዎች አላችሁ። በመታከት ውስጥ ያላችሁ፣ የጸሎት መታከት፣ የእግዚአብሔር ቃል ውስጥ መታከት ያለባችሁ ሰዎች፣ መጽሐፍ ቅዱስ ሲናገር ይሄ ምሕረት እንደተሰጠን መጠን ይሄ አገልግሎት ስላለን አንታክትም ይላል። አንታክትም፣ አንታክትም፣ አንደክምም፣ ተስፋ አንቆርጥም። ይህ ሕዝብ በመታከት ሕይወት ውስጥ የነበረበት ጊዜ ነው። በእግዚአብሔር ጉብኝትና ፍቅሩ የተረሱ የመሰለበት ጊዜ ነበር። የመጎብኘት ቀናቸውን በጉጉት የሚጠብቁ፣ እግዚአብሔር የሚጎበኝበትን የተናገራቸውን ተስፋ ቃል የሚፈጸምበት ቃል የሚገኘው ኢሳይያስ ምዕራፍ 52 ከቁጥር 1 እስከ 12 ላይ ነው። እግዚአብሔር ቃል ሲናገር እንደዚህ ይላል። ጽዮን ሆይ ተነሺ፣ ተነሺ፣ ኃይልሽንም ልበሺ። ቅድስቲቱ ከተማ ኢየሩሳሌም ሆይ የክብር ልብስሽን ልበሺ። ያልተገረዘ የረከሰም ከእንግዲህ ወደ አንቺ አይገባም። ትቢያሽን አራግፊ፣ ኢየሩሳሌም ተነሺ፣ በዙፋንሽ ላይ ተቀመጪ። ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን የእስራት ሰንሰለት አውልቀሽ ጣይ። እግዚአብሔር እንዲህ ይላል፣ ያለ ዋጋ ተሽጣችሁ ነበር፣ ያለ ገንዘብ ትቤዣላችሁ። ልዑል እግዚአብሔር እንዲህ ይላል፣ በመጀመሪያ ሕዝቤ ይኖር ዘንድ ወደ ግብፅ ወረደ፣ በኋላም አሦር ያለ ምክንያት አስጨንቆ ገዛው። አሁን እዚህ ምን አለኝ ይላል እግዚአብሔር። ሕዝቤ ያለ ምክንያት ተወስዷል፣ የገዟቸው ተሳልቀውባቸዋል ይላል እግዚአብሔር። ቀኑን ሙሉ ስሜ ያለማቋረጥ ይሰደባል። ስለዚህ ሕዝቤ ስሜን ያውቃል። በዚያም ቀንም አስቀድሜ የተናገርኩት እኔ መሆኔን ይረዳል። እነሆ እኔው ነኝ። በተራሮች ላይ ቆሙ የምስራች ይዘው የሚወጡ እግሮች፣ ሰላምን የሚናገሩ፣ መልካም ዜና የሚያበስሩ፣ ድነትን የሚያውጁ፣ ጽዮንንም አምላክሽ ነግሷል የሚሉ እንዴት ያማሩ ናቸው፣ እንዴት ያማሩ ናቸው ይላል። አልፎ ደግሞ ቁጥር 10 ላይ እግዚአብሔር በመንግስታት ሁሉ ፊት የተቀደሰ ክንዱን ይገልጣል፣ በምድር ዳርቻዎች ያሉ ሁሉ የአምላካችንን ማዳን ያያሉ። እናንተ የእግዚአብሔርን ዕቃ የምትሸከሙ ተለዩ፣ ተለዩ፣ ከዚያ ውጡ፣ እርኩስ ነገር አትንኩ፣ ከዚያ ውጡ፣ ንጹሐንም ሁኑ። ሆኖም በችኮላ አትወጡም፣ ሸሽታችሁ አትሄዱም። እግዚአብሔር ፊት ፊታችሁ ይሄዳል፣ የእስራኤል አምላክ ደጀን ይሆናቸዋል ይላል። እግዚአብሔር አምላካችን የተባረከ ይሁን። በዚህ ሰዓት ተነሱና ወደ ኪዳናችሁ ሂዱ የሚል የእግዚአብሔር ቃል መልእክት ነው። በአጭር ጊዜ share ሊያደርግ የሚፈልገው ተነሱና ወደ ኪዳናችሁ ሂዱ። እዚህ ጋር የተነበበው የእግዚአብሔር ቃል ክፍል እግዚአብሔር አምላክ እስራኤላውያን በምርኮ በነበሩበት ጊዜ የተናገረው ቃል ነው። እንግዲህ ይህንን ቃል በአጭሩ ሊያሳያችሁ እሞክራለሁ። እስራኤላውያን ለእግዚአብሔር ካለመታዘዛቸው የተነሳ ወደ ምርኮ ምድር አሦራውያን ከወሰዷቸው በኋላ ከብዙ ዓመታት በኋላ እግዚአብሔር አምላክ የተናገረው የእግዚአብሔር ቃል ኪዳን ነው። ይሄ ጊዜ ለእስራኤላውያን እጅግ በጣም አስቸጋሪ የሆነበት፣ ይህ መልእክት በነቢዩ ኢሳይያስ የመጣበት ዘመን የእግዚአብሔር ሕዝብ እጅግ እየደከመ የነበረበት፣ ጠላቱ ደግሞ እየበረታ የነበረበት፣ በሕይወቱ በከፍተኛ ድካም ውስጥና በከፍተኛ ተስፋ መቁረጥ ውስጥ እየገባ በነበረበት ዘመን ነው እግዚአብሔር አምላክ ይህንን መልእክት የተናገረው ማለት ነው። እንዲደክሙ ያደረጋቸው ነገር ብዙ ነበር። ምክንያቱም ይኖሩ የነበረው በምርኮ ምድር ነው። የኪዳን ስፍራቸውን አጥተዋል። በእግዚአብሔር የተረሱ የመሰለበት ጊዜ ነው። የምርኮ ዘመናቸው፣ የባዕድ ኑሮ ዘመናቸው በጣም ረዥም ነበርና ተስፋ እየቆረጡ በነበረበት ዘመን እግዚአብሔር አምላክ ይህን መልእክት አመጣላቸው። ያም ተነሱና አብሩ የሚል፣ ተነሱና ወደ ኪዳናችሁ ሂዱ የሚል። እንግዲህ የእግዚአብሔር ባሪያዎች፣ ዛሬ ይህንን መልእክት የምትሰሙ፣ እኔም እንደ እግዚአብሔር ባሪያ የምናገራችሁ፣ ተነሱ ከያላችሁበት ስፍራ፣ ተነሱ ከያላችሁበት level፣ ለእግዚአብሔር ዓላማ፣ ለእግዚአብሔር ስራ፣ ለእግዚአብሔር አጀንዳ፣ ለእግዚአብሔር ፕሮግራም ተነሱ። አትያዙ። የሚይዛችሁ ነገር አይኖርም። የመድከማቸው ምክንያት ሁለት ነበር። እነዚህን ሁለት ምክንያቶች በአጭሩ ልንገራችሁ። የመጀመሪያው ነገር መጽሐፍ ቅዱሳችን ሲናገር እውርነትና ደንቆሮነት ይላል። መንፈሳዊ እውርነት፣ መንፈሳዊ ደንቆሮነት እጅግ በጣም አደገኛ ነገር ነው በእግዚአብሔር ቤት ላይ። መንፈሳዊ እውርነት ማለት እግዚአብሔር የሚያየውን ማየት አለመቻል፣ ራዕይ አልባ መሆን፣ ራዕይ የሌለ ሕዝብ መሆን። በተለይ መጽሐፍ ቅዱሳችን ብዙ ጊዜ መሪዎቻቸው እውሮች ናቸው፣ ጉበኞቻቸው እውሮች ናቸው ይላል። ማየት አለመቻል፣ እግዚአብሔር የሚያየውን ማየት አለመቻል። ዛሬ በዚህ ማለዳ ይህን ቃል እየሰማችሁ ያላችሁ ወንድሞቼና እህቶቼ፣ እግዚአብሔር አምላክ ዓይኖቻችሁን የሚከፍትበት ማለዳ እንደሆን ጸሎቴ ነው። እግዚአብሔር የሚያየውን ማየት ትችሉ ዘንድ። አንድ ጊዜ እግዚአብሔር አምላክ ወደ ኤርምያስ መጣና ኤርምያስ ሆይ ምን ታያለህ አለው። ኤርምያስም የለውዝ በትር አያለሁ አለ። እግዚአብሔርም መልካም አይተሃል፣ እኔም ደግሞ እፈጽመው ዘንድ በቃሌ እተጋለሁ አለ። ኤርምያስ በዚያን ጊዜ በትክክል እግዚአብሔር የሚያየውን እያየ ነበር ማለት ነው። እግዚአብሔር የሚመለከተውን እየተመለከተ ነበር ማለት ነው። ስለዚህ በእግዚአብሔር ሕዝብ ላይ አስቸጋሪ አደገኛ የሆነው ነገር መንፈሳዊ እውርነት ነው የመጀመሪያው ነገር። ሁለተኛው ደግሞ መንፈሳዊ ደንቆሮነት ነው። እግዚአብሔርን አለመስማት፣ ድምፁን አለመስማት፣ ለእግዚአብሔር ድምፅ sensitive አለመሆን። በዚህ ዘመን ያሉ ሰዎች እግዚአብሔርን መስማት እጅግ በጣም ከባድ እየሆነ ያለበት ዘመን ነው። ወገኖች፣ ለሰው ልጅ እጅግ በጣም አስፈላጊ እና አንድ ነገር እግዚአብሔርን መስማት ነው። የእግዚአብሔር ቃል እንደሚናገረው መጽሐፍ ቅዱሳችን ሲናገር የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። እግዚአብሔርን መስማት የእረፍት መንገድ ነው። እግዚአብሔርን መስማት እግዚአብሔር ወደሚለው አቅጣጫ ለመሄድ ዋስትና ያለው ነገር ነው። ስለዚህ መንፈሳዊ ደንቆሮች ነበሩ ይላል። ዛሬም ይህን መልእክት የምትሰሙ እግዚአብሔር አምላክ ጆሮአችሁን ይክፈት። እግዚአብሔር የምንሰማበት ዓመት ይሁንልን። ጌታን ከመቼውም በላይ የምንሰማበት ጊዜ እንዲሆንልን ዘንድ ያስፈልገናል ማለት ነው። ሁለተኛው የመድከማቸው ችግር ወይም ምክንያት ያልተፈለገ ፍሬ ማፍራት ነበር። መጽሐፍ ቅዱሳችን በኢሳይያስ ምዕራፍ 5 ላይ ሲናገር እነሆ ድንጋዩን ለቀምኩ፣ የወይኑን ስፍራ ቅጥር አጠርኩ፣ ነገር ግን ፍሬ ያፈራል ብዬ ስጠብቅ ሆምጣጣ ፍሬ አፈራ። ያልተፈለገ ፍሬ፣ መራራ ፍሬ ያፈሩ ነበር። የእግዚአብሔር ባሪያዎች፣ እግዚአብሔር እኛን ሲመርጠን፣ ሲቀባን፣ ጸጋውን ሲያኖር በእኛ ሕይወት ላይ እግዚአብሔር አምላክ ለይቶ ሲያወጣን ከኛ የሚፈልገው ፍሬ አለ። ለዓለም የሚተርፍ ፍሬ አለ። ጣፋጭ ፍሬን እግዚአብሔር አምላክ ይፈልጋል። ይህን መልእክት ዛሬ በድንገት ሳይሆን በእግዚአብሔር ዓላማ እየሰማችሁ ያላችሁ፣ ይሄ ዘመን በኢየሱስ ክርስቶስ ስም ብዙ ፍሬ የምታፈሩበት፣ ጣፋጭ ፍሬ የምታፈሩበት ዘመን ይሁንላችሁ። ብዙ ፍሬ በእግዚአብሔር ቤት ላይ፣ በስራችሁ ላይ ብዙ ፍሬ፣ በትዳራችሁ ላይ ብዙ ፍሬ በጌታ በኢየሱስ ክርስቶስ ስም የሚያስጨነግፍ መንፈስ የተመታ ይሁን። ፍሬያችንን ሊበሉ የወጡ ተኩላዎች አጥምዳችሁ ያዙልን እንደተባለ ፍሬያችሁ ላይ የዘመተ ተኩላ የተጠመደ ይሁን። በእግዚአብሔር ቤት ላይ በምታፈሩት ፍሬ ላይ፣ በአገልግሎታችሁ ላይ፣ በጸጋችሁ ላይ፣ በስራችሁ ላይ፣ በኢኮኖሚያችሁ ላይ፣ በትዳራችሁ ላይ ባላችሁ ፍሬ ላይ የሚዘምት የትኛውም አይነት ተኩላ፣ ፍሬውን የሚያስጨነግፍ ተኩላ፣ ፍሬውን የሚለቃቅም ተኩላ የተመታ ይሁን። እግዚአብሔር ባለ ብዙ ፍሬ ያደርጋችኋል።
ይህን ቃል የምትሰሙ ሰዎች በእምነትን ቃል ተናገሩ። እግዚአብሔር ፍሬያማ ያደርጋቸዋል። ብዙ ፍሬ እናፈራለን። የጌታ መንፈስ ይረዳናል። ብዙ ፍሬ እናፈራለን። ከኛ ሕይወት የሚፈልቀው ፍሬ ከዚህ በኋላ ከኛ ሕይወት የሚታየው ፍሬ መራራ ሳይሆን ጣፋጭ ይሆናል። በጌታ በኢየሱስ ክርስቶስ ስም መራራ ሳይሆን ጣፋጭ ፍሬ ይሆናል። ሃሌሉያ። ብዙ የተራቡ ሰዎች በልቶ የሚጠግቡበት፣ ብዙ የተራቡ የተጎሳቀሉ ሰዎች እርፍ የሚሉበት ፍሬ በጌታ በኢየሱስ ስም ፍሬያችን የበዛ ይሆናል። ጌታ ኢየሱስ ክርስቶስም ሲናገር ፍሬያችሁ እንዲበዛ ሾምኩኝ አለ። እንግዲህ ከዚህ በኋላ መራራ ፍሬ አናፈራም። የሐሜት ፍሬ፣ የወሬ ፍሬ አይሆንም በሕይወታችን ላይ በጌታ በኢየሱስ ክርስቶስ ስም። በእውነት የእግዚአብሔር ሰዎች ስሙኝ፣ መራራ ፍሬ አፈሩ ይላል። ከዚህ በኋላ የአፋችን ፍሬ የሕይወታችን ፍሬ ጣፋጭ ይሆን ዘንድ እግዚአብሔር አምላክ ይናገረናል። ይህንን ሁኔታ የመከራን ጊዜ እግዚአብሔር አምላክ አሳልፎ ሊያሻግራቸው የተናገረው ቃል ነው። በባዕድ አገር ሲኖሩ ሕይወታቸው አሰልቺ የሆነባቸው ነበር። ይህ መልእክት የተነገራቸው ሰዎች ሕይወት አሰልቺ የሆነባቸው፣ ኑሮ አሰልቺ የሆነባቸው፣ አገልግሎት የእግዚአብሔር ነገር አሰልቺ የሆነባቸው ሰዎች ነበሩ። ምናልባት ይህን መልእክት ስትሰሙ የእግዚአብሔር ነገር አሰልቺ ያታከታችሁ ሰዎች አላችሁ። በመታከት ውስጥ ያላችሁ፣ የጸሎት መታከት፣ የእግዚአብሔር ቃል ውስጥ መታከት ያለባችሁ ሰዎች፣ መጽሐፍ ቅዱስ ሲናገር ይሄ ምሕረት እንደተሰጠን መጠን ይሄ አገልግሎት ስላለን አንታክትም ይላል። አንታክትም፣ አንታክትም፣ አንደክምም፣ ተስፋ አንቆርጥም። ይህ ሕዝብ በመታከት ሕይወት ውስጥ የነበረበት ጊዜ ነው። በእግዚአብሔር ጉብኝትና ፍቅሩ የተረሱ የመሰለበት ጊዜ ነበር። የመጎብኘት ቀናቸውን በጉጉት የሚጠብቁ፣ እግዚአብሔር የሚጎበኝበትን የተናገራቸውን ተስፋ ቃል የሚፈጸምበት ቀን በጉጉት የሚጠብቁ ሰዎች ነበሩ። ዘመኑ መቼ ነው እያሉ፣ መቼ ይመጣል እያሉ በትዕግስት የሚጠብቁ ሰዎች ነበሩ። ስለዚህ በዚህ ጊዜ እግዚአብሔር አምላክ ጊዜው ስደርስ፣ ጽዋው ስሞላ ዘመኑ ደርሷል ብሎ መጣ። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። ይህን ቃል የምትሰሙ ዘመኑ ደርሷል። እግዚአብሔር ለተናገረው ቃል እግዚአብሔር የምትጠብቁ ሰዎች እንደ እግዚአብሔር ሰው እናገራለሁ። ጌታን የጠበቃችሁ በትዕግስት ዘመኑ ደርሷል ይላል እግዚአብሔር ቃል። ዘመኑ ደርሷል፣ ጊዜው ደርሷል። ስለዚህ ተነሽ፣ ተነሽና አብሪ ይላል። ለምንድን ነው ተነሱ ያለው? ሁለት ነገሮችን ተናግሬ ጨርሳለሁ። እግዚአብሔር አምላክ ተነሱ ያለበት ምክንያት፣ ተነሱ ወደ ኪዳናችሁ ለመሄድ ተነሱ ያለበት ምክንያት አንደኛውና የመጀመሪያው ኃይልን ለመቀበል፣ የክብርን ልብስ ለመልበስ። ቁጥር 1 ላይ፣ 52 ቁጥር 1 ላይ ይህንን ነው የምናገረው። ተነሺ፣ ኃይልሽን ተቀበይ። ኢየሱስ ክርስቶስ ጌታ ነው። ተነሺ፣ ተነሺ፣ ኃይልሽን ልበሺ። ቅድስቱ ኢየሩሳሌም ሆይ የክብርሽን ልብስ ልበሺ። ሃሌሉያ። ያልተገረዘ ከዚህ በኋላ የረከሰ ነገር ከዚህ በኋላ አይገባም በአንቺ መካከል። ለምንድን ነው ምን ተነሱ ያለው? ኃይል ለመቀበል፣ የክብር ልብስ ለመልበስ። እጅግ ዝሎና ደክሞ የነበረውን ሕዝብ እግዚአብሔር አምላክ ተነስ ያለው ኃይል ለማልበስ ነበር። እግዚአብሔር ባሪያዎች፣ የእግዚአብሔር ኃይል ያስፈልገናል። የመንፈስ ቅዱስ ኃይል ያስፈልገናል። ይህንን ዘመን ለመሻገር እግዚአብሔር ያለንን፣ እግዚአብሔር የሰጠንን ኃላፊነትና አደራ ተወጥተን ለማለፍ የእግዚአብሔር ኃይል ያስፈልገናል። ይህን ዘመን ያለ መንፈስ ቅዱስ ኃይል ማለፍ አይቻልም ወገኖች። የእግዚአብሔር ኃይል ያስፈልገናል። የእግዚአብሔር ቅባት ያስፈልገናል። የመንፈሱ ኃይል ያስፈልገናል። ያለ መንፈስ ቅዱስ ኃይል መንፈሳዊ መሆን አይቻልም ወገኖች። ያለ መንፈስ ቅዱስ ኃይል ኃይለኛ አገልጋዮች መሆን አንችልም። ያለ መንፈስ ቅዱስ ኃይል በዚህ ዘመን ላይ ተጽዕኖ መፍጠር አንችልም። የእግዚአብሔር ሰዎች ሆይ፣ የእግዚአብሔር ቃል ስናገር ተነሱ፣ ተነሱ፣ ተነሺ፣ ኃይልሽን ልበሽ ተባለ። የሰራዊት አምላክ እግዚአብሔር በዚህ ጊዜ እናገራለሁ፣ አይተን በማናውቀው በመንፈስ ቅዱስ ኃይል የሚሞላበት ቀን ይሁንልን። የመንፈስ ቅዱስ ኃይል ይሙላባችሁ። መንፈስ ቅዱስ ከሚሰራው ስራ አንዱ በኃይሉ መሙላት ነው። መንፈስ ይሙላባችሁ ተብሎ እንደተጻፈው በዚህ ጊዜ በዘመኑ ላይ ተጽዕኖ ትፈጥሩ ዘንድ፣ ይህን ክፉ ዘመን ተጽዕኖ ፈጥራችሁ ታልፉ ዘንድ የእግዚአብሔር ኃይል ያስፈልጋችኋል። የክብር ኃይል ያስፈልጋችኋል። ጌታችን ኢየሱስ ክርስቶስ ያስተማራቸውን ደቀ መዛሙርት ለአገልግሎት ከመሰማራታቸው በፊት እንደዚህ አለ፣ ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ አለ። ኃይል የሌለ አገልግሎት ወገኖቼ ሆይ አድካሚ አገልግሎት ነው። ኃይል የሌለ ጸሎት፣ ኃይል የሌለ ክርስትና። የሰራዊት አምላክ እግዚአብሔር በኃይል ይቀባችሁ፣ በኃይል ይሙላችሁ።
ከዚህ በኋላ የምታገለግሉት አገልግሎት የኃይል አገልግሎት ይሁን። ከዚህ በኋላ የምትጸልዩ ጸሎት የኃይል ጸሎት ይሁንላችሁ ወገኖቼ ሆይ። የእግዚአብሔር ቃል ተነስ የሚለው ኃይል ለመልበስ ነው። የእግዚአብሔርን ኃይል ለብሳችሁ ተነሱ። ይሄንን ዓለም ወገኖቼ ሆይ ተጽዕኖ ፈጥረን የምናልፈው በእግዚአብሔር መንፈስ ቅዱስ ኃይል ነው። ተነሱ፣ ኃይልን ልበሱ። ሁላችሁም እንደምታውቁ በጣም ተራ የነበሩ ሰዎች ናቸው። እግዚአብሔር መንፈስ በኃይል ከሞላቸው በኋላ በነገስታት ፊት በስልጣን መናገር የቻሉት፣ ዓለምን ያጥለቀለቁት፣ ዓለምን በወንጌል የሞሉት፣ በመንፈስ ቅዱስ ኃይል የተሞሉ ሰዎች ነበሩ። አሁንም ቅዱሳን ሆይ daily በእግዚአብሔር ቃል ወይም በመንፈስ ቅዱስ ኃይል ልንሞላ ዘንድ ያስፈልገናል ማለት ነው። ኢየሩሳሌም ሆይ ተነሽ አለ እግዚአብሔር አምላክ። ሁለተኛው ደግሞ እግዚአብሔር ቃል ለምንድን ነው ተነሱ ያለን? ሁለተኛው ትቢያን ለማራገፍ፣ ሰንሰለትን ለማውለቅ ይላል። ትቢያን አራግፊ፣ አፈር፣ አመድ፣ ቆሻሻ የሆነውን ነገር ለማራገፍ ነው የሚለው። ወገኖቼ ይሄ ነገር እግዚአብሔር አራግፊ ያላት ነገር ማንነቷን identity ዋን ያበላሸ፣ ማንነቷን የጋረደ ነገር ነበር። ሰው የለጠፈብን ነገር፣ አገር የለጠፈብን ነገር፣ ሰይጣን የለጠፈብን ነገር፣ ወገኖች በድካማችን በስንፍናችን ምክንያት በእኛ ላይ የተጣበቀውን ነገር የሰራዊት አምላክ እግዚአብሔር ሊያራግፍ ይፈልጋል። እግዚአብሔር የሚያራግፍበት ቀን ነው ብላችሁ ተቀበሉ ወገኖች ሆይ። ያጎሳቆለንን ነገር፣ ያጎሳቆለን ስንፍና፣ የተተበተበብን ድካም፣ አስሮ የያዘን አዚም፣ አልላቀቅ ያለ የቆሸሸ ልምምድ፣ ገድቦ የያዘን የክፉ ግርዶሽ፣ ከክብር እያጎደለ ያለ አቧራ፣ ጠረናችን ያበላሸ የምድሪቱ ጠረን ድባብ እግዚአብሔር አምላክ አራግፉ ይለናል ማለት ነው። የሰራዊት አምላክ እግዚአብሔር እንድናራግፍ ዘንድ ይፈልጋል። ሃሌሉያ! አምላካችን እግዚአብሔር የተራገፈ የተባረከ ይሁን። ጸጋችንን፣ በረከታችን፣ ራእያችንን ከድኖ የያዘ ነገር በሽታ፣ ደዌ፣ እርግማን የሰራዊት አምላክ እግዚአብሔር አራግፉ ይለናል ማለት ነው። አራግፉ፣ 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 ከዘመናችሁ ላይ አራግፉ። የሰራዊት አምላክ እግዚአብሔር የኛ ያልሆነ ነገር፣ እግዚአብሔር ያልፈለገ ነገር በሕይወታችን ላይ አራግፉ ይለናል። ይሄ ማለዳ ይህን ቃል ይዤ ስቆም የሰራዊት አምላክ እግዚአብሔር ከሕይወታችን ላይ እግዚአብሔር ያልፈለገውን ነገር የሚያራግፍበት ማለዳ ይሆንልናል። በእውነት እግዚአብሔር ማይፈልገው ነገር፣ ከሕይወታችን ጋር የማይመጥነን ነገር፣ ከጥሪያችን ጋር ማይመጥነን ነገር ወገኖቼ ሆይ በተከፈለልን ዋጋ ልክ፣ በተከፈለልን ዋጋ level መኖር እንድንችል ዘንድ ያስፈልገናል። የአንገትሽን ሰንሰለት አውልቅ። ወደ ባርነት፣ ወደ ውድቀት፣ ወደ ሞት፣ ወደ ኃጢአት፣ ወደ ማይመጠነን ስፍራ የሚጎትተውን ሰንሰለት ነው እግዚአብሔር አምላክ አራግፊ የሚለን ማለት ነው። እንግዲህ የእግዚአብሔር ሰዎች ሌላኛና የመጨረሻው እግዚአብሔር ቃል ተነሱ የሚለን የክብሩን የምስራች ዜና ለማውራት ተነሽ። ኢየሱስ ክርስቶስ ጌታ ነው። ቁጥር 7 ላይ የሚለውን ነገር ተመልከቱ የላችሁ። ቁጥር 7 ላይ እግዚአብሔር ቃል እንደዚህ ነው የሚለው፣ በተራሮች ላይ የቆሙ የምስራችን ይዞ የሚወጡ እግሮች፣ ሰላምን የሚናገሩ፣ መልካም ዜና የሚያበስሩ፣ ድነትን የሚያውጁ፣ ጽዮንንም አምላክሽ ነግሷል የሚሉ እንዴት ያማሩ ናቸው ይላል። ኢየሱስ ክርስቶስ ጌታ ነው። ተነሱ፣ ኢየሱስ ክርስቶስ ነግሷል ብላችሁ ለማወጅ፣ ኢየሱስ ክርስቶስ ጌታ ነው አዳኝ ነው ብላችሁ ለማወጅ፣ ኢየሱስ ክርስቶስ ሊመጣ ነው ብላችሁ ለማወጅ ተነሱ። ሃሌሉያ። በምድሪቱ ላይ ሰላምንና ፈውስን ለማውራት ኢየሱስ ጌታ ነው። ተቀብቶ በተመለሰ ጊዜ፣ የእግዚአብሔርን ኃይል ተቀብሎ በተመለሰ ጊዜ ኤልሳ እንደዚህ ነው ያለው። ያ ጭንገፋ የነበረበትን ውሃ የእውነትን ቃል የኃይልን ቃል ሲናገር ይሄ ውሃ ከዛሬ ጀምሮ ተፈውሷል አለ። በጌታ በኢየሱስ ክርስቶስ ስም ይህን ቃል የምትሰሙ ሰዎች ፈውስ ይሁንላችሁ። ለሕይወታችሁ፣ ለጤናችሁ፣ ለትዳራችሁ፣ ለአገልግሎታችሁ፣ ለኑሯችሁ፣ ለቤተሰባችሁ የፈውስ ማለዳ ይሁንላችሁ። ተነሱ። የወንጌል የምስራች ይዞ ለመውጣት፣ ላዘኑ የመጽናናት ምክንያት ለመሆን፣ ለወደቁ የመነሳት ምክንያት ለመሆን፣ ለጠፉ የመዳን ምክንያት ለመሆን፣ ለተጎሳቆሉ እረፍት ላጡ የእረፍት ምክንያት ለመሆን፣ ግራ ለገባቸው ሰዎች ወገኖች የእረፍት ሰዎች ለመሆን፣ ለአገር ለውጥ፣ ለትውልድ ለውጥ ለመሆን ነው ተነሱ የሚለው እግዚአብሔር ቃል። አልፎ በመሄድ ለመውረስ ተነሱ ይለናል። እግዚአብሔር አምላካችን የተባረከውን። ይህንን መልእክት እየሰማችሁ ያላችሁ ሰዎች ይሄ ዓመት የመነሳት ዓመቴ ነው ብላችሁ አውጁ። በሕይወታችሁ ላይ የመነሳት ዓመቴ ነው። እግዚአብሔር በክብር ያነሳችኋል። እግዚአብሔር አምላክ ኃይል ሞልቶ ያነሳችኋል፣ ቀብቶ ያነሳችኋል። እግዚአብሔር አምላክ ይባርካችሁ። ዘመናችሁ የተባረከ ይሁን። እግዚአብሔር አምላክ ህልማችሁና ራእያችሁን ቶሎ የሚፈጽምበት ዘመን ይፍጠንላችሁ። ተባረኩልን። እወዳችኋለሁ። ተባረኩ።